በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም የአስራት በኩራት ልጆች፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች፣ በኢትዮጵያና ከዓለም ውጭም ላላችሁ እንደዚሁ ዛሬ እዚህ ቦታ ላይ በርሜል ቋራ ቅዱስ ጊዮርጊስ ትልልቅ ተአምራቶች እየተደረጉ ነው ያሉት። እንደዚሁም ትልልቅ ተአምራቶች ከሚደረጉት መካከል ታላላቅ ወንድሞች፣ ታላላቅ እህቶች እንደዚሁም ደግሞ ምእመናን በመካከላችን አሉ። የተደረገላቸውን ተአምር እንደዚሁ እየመሰከሩ ቅዱስ ጊዮርጊስ ያደረገላቸውን ተአምር፣ ያደረገላቸውን በረከት፣ የተሰጣቸውን ጸጋ እንደዚሁ እየተናገሩ ከእነሱ ጋር ያለውን ነገር በረከት ለእናንተም እንዲያካፍሉ በመካከላችን ወንድማችን አለ። ክርስትና ስሙን ይናገርና በማን ማህበር እንደመጣ እንደዚሁም ደግሞ ያለውን ነገር የተደረገለትን ተአምር ይናገረናል፣ ይነግረናል ማለት ነው። ወደ እሱ እንሄዳለን። ስም በቅድሚያ ማን ይባላል? ክርስትና ስም?
ማህበረ ሳፈር ዘኦርቶዶክስ የመጣሁት በአጋጣሚ ነው። ያው በማህበሩ በዩቲዩብ ተመዝግቤ ነው የመጣሁት። ይኸው ገብቼ ዛሬ እዚሁ ደርሰን ለመጠበቅ በቅተናል እና በምንጠበቅበት ጊዜ ያው ብዙ ሰዎች አጠገባችን ጋር ያሉት ሲወድቁ አይቻለሁ። ራሴም ደግሞ በጣም እሳት የሚመስል ነገር ነው የተመለከትኩት። በውስጥ ልም ያለ እንትን ነው፣ ግን በቃ መለየት በማልችል ሁኔታ ቀይ እሳት ፍም የመሰለ ነገር ነው ለእኔ የሚታየኝ። በቃ ለብዙ ሰዓት እኔ ራሱ የለውም እዚህኛው የምታየው ብርሃንና ጨለመ እንኳን የምታየው ብርሃንና እዛ ውስጥ የምታየው ነገር በጣም ልዩነት አለ። እንደዚህ ጨፍን አሁን የሚታየኝ ያው ቀን እንደዚህ አብርቼ የማየውን በአይምሮ ስዬ ነው የማየው። ሆኖም ግን አሁን ጸበል ውስጥ ሆኜ ግን ልም ያለ በቃ የተለየ ብርሃን፣ የተለየ ቀይ ብርሃን ነው የሚታየኝ። እንደዛ ነው እየታየኝ የነበረው።
ምን ተሰማህ አሁን እዚህ ቦታ ላይ እንግዲህ ይሄን ያህል የሆነ የተለየ ነገር? እንግዲህ ብዙ ሰዎች እዚህ ቦታ ላይ እንደዚህ ነገር አለ ስንላቸው፣ እንደዚህ አይነት ተአምር አለ ስንላቸው የማመን እንትናቸው ችሎታቸው አስቸጋሪ ነው። የሚጠራጠሩ ሰዎች አሉና ለእነዚህ ሰዎች ምን ትላቸዋለህ?
እኔ እንደ ልጅ ሰዎች እግዚአብሔር በሰላም ማለት ቦታው ላይ አደርሷቸውና ተመልክተው እነሱም ፈውስን ቢያገኙ መልካም ነው የሚል እምነት አለኝ። ሆኖም ግን ሁሉም ሰዎች ሲመጣ በእምነት እንዲመጣ ነው እኔ እንደ ራሴ እንደ አንድ ክርስቲያን ማሰበው ሁሉም በእምነት ይደረግልኛል ብሎ ነው ማሰብ ያለበት። መጥቶም ቦታው ላይ ተመልክቶ ፈውሱን አግኝቶ ቢሄድ እኔ ሁሉም ክርስቲያን ደስ ይለኛል። ክርስቲያንም ሆነ ከክርስቲያንም ውጭ ያሉ ሰዎች መጥተው ድህነትን አግኝተው የእግዚአብሔርን ቸርነት መሰክረው በጣም ትልቅ ታላቅ ደስተኛ ነው የምሆነው እኔ በራሴ ማለት ነው። እግዚአብሔር እንግዲህ እስከ ፍጻሜ ያደርሰን።
አሜን። እዚህ በመምጣትህ ምን የተደረገ ምን አይነት
ይሄ እንግዲህ ያው ጉዞውን ከጀመርኩ ጀምሮ፣ መሬቱን ከደረቅኩ ጀምሮ ውስጥ የሚሰማኝ ነገር አሁን አዲስ አበባ ስሆንና መጥቼ እዚህ ሲሆን የሰማኝ ስሜት በጣም አሁን በጣም በጣም የሚገርም ደስታ ነው ውስጥ ያለው። ውስጤ ማለት ሰላም አለው። ምድሪቷን ከረገጥኩ በኋላ ጀምሮ እስካሁን ምንም ጨርሶ እኔ ስለ አዲስ አበባም ራሱ አሁን ሀሳቡ የለኝም። ማለት ውስጤ ታላቅ ደስታ ነው እየተሰማኝ ያለው።
እሺ፣ እግዚአብሔር አምላክ እንግዲህ የልቦናችን መሻት ይፈጽምልን። ቅዱስ ጊዮርጊስ እንደዚሁ በያለንበት ይጠብቃል። እንደዚሁም ላልመጡት ደግሞ ወደዚህ ቦታ ተመጥተው የልቦናቸው መሻት እንዲሳካላቸው፣ የልቦናቸው መሻት እንዲፈጸምላቸው አምላከ ቅዱስ ጊዮርጊስ ይርዳን። ወስብሐት ለእግዚአብሔር።
ቃለ
አሜን።